ቁርጥ ልመናችንን ስማ። ዕዳ ለነበሩት ዕጣ፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ፣ በደዌ የተያዙትን አቤቱ አዳን። መስማት የተሳናቸውን ፈወስ። ሞትን ዘለፍኸው፣ ጨለማን ሳቀይኸው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ፣ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጥህ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀደምህ። መላእክትን የፈጠርህ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርህ
የሞት ማሰሪያ ሕልፈትን በሃይማኖት ድል እንድንስተው ያደረግክልን፣ እኛም ልብህን ቀኝ ልቡናን የፈጠርክ፣ በሰው ወገን አማልክት ይባሉ ዘንድ በመንፈስ የጥራት ኃይል ሁሉን የፈጠረ፣ የማይፈታውን የምፈታ ዘንድ ከአባት ዘንድ ፍቅርን አደረግክልን። በመካከላችንም አስታረቅከን። አቤቱ የሚለምኑህን ስማቸው። አቤቱ የምንለምንህን እኛ ከመከሰስም ከጠላታችን ለሚኖርበት እንጂ ዘወትር እንድንጸልይ አድርገን። ከጠላታችን ማታለል እንጠበቅ ዘንድ የዘላለም ንጉሥ ሆይ ስማ፣ ባልቴቷን አረጋጋት። አባት የሚነግስን ልጅ ተቀበል፣ የታለሉትን በቸርነትህ አንጻ። ሰነፎችን አስብ፣ አዋቂ አድርጋቸው፣ የጠፉትን መልስ፣ በፊቶች ያሉትን ሁሉ አድናቸው።
ያውም መላእክት የሚያመሰግኑት ምስጋና ነው። አቤቱ አንተን በማኅሌት ያመሰግኑሃል። ያንተ ምክር፣ ያንተ ቃል፣ ያንተ ጥበብ፣ ያንተ መጎብኘት የላከው ወልድ ከቀድሞ ጀምሮ ከአንተ ጋር የነበረ፣ ዓለም ሳይፈጠር ያልተፈጠረ፣ ባሕርየ ሰብን ለማዳን በሥጋ የተገለጸ ቃል ልጅህ ወዳጅህ ጌታችን ኢየሱስ ከኃጢአት ቀንበር ነጻ አደረገን። አቤቱ ስለዚህ እኛ አገልጋዮችህ እናመሰግንሃለን።
የተቸገረውን ሰው የሚይዝ፣ ካህናቸው የተሰደዱትን የሚቀበላቸው የሚረዳቸው፣ በመከራ ያሉትን የሚያድን፣ ለተራቡት የሚያስብላቸው፣ ለተበደሉ የሚበቀልላቸው፣ የምዕመናን ወዳጅ ለጻድቃን የሚመሰክርላቸው፣ በንጹሐን ማደሪያቸው በእውነት የሚለምኑትን የሚሰማ፣ በሐሴቷም የሚሰፍሩ፣ አባት የማያነብበትን የሚያጌጥ፣ የሃይማኖት ምስጋና ማረፊያ ላደረጋት የሚሰጥ፣ ልጅ ወዳጅ ጌታችን ኢየሱስ ክርስቶስ ስለገለጽልን ምስጋና ለዓለመ ዓለም።
አሜን።
አምላካችን አሜን ወአሜን ብለን ያቀረብነውን ጸሎት ልመና ወደህ ተቀበልልን። በኪዳን ቃል በሕገ ወንጌል ጠብቀን። አቤቱ አምላካችን ይህን በዓል የሰላም የደስታ በዓል አድርግልን። በዚህ ጸሎት በዚህ አደባባይ ላይ የተገኙትን ሕዝበ ክርስቲያንህን በረድኤትህ ጎብኝልን። አምላካችን ሀገራችን ኢትዮጵያን በምሕረትህ በቸርነትህ አስባት። ሕዝቡንም ከመከራ ከችግር ከፈተና ከግድያ ሰውርልን። አምላካችን በዓለም ላይ ያለውን ደዌ ወረርሽኝ ሁሉ አስወግድልን። የምሕረት አምላክ ሆይ ሀገራችን በምሕረትህ በቸርነትህ ጎብኝ። በዓሉን የሰላም የደስታ በዓል አድርገህ በዚህ ዓመት በዚህ ዕለት ይህንን እንድናከብር ያደረግህልን እናመሰግንሃለን፣ እናከብርሃለን። ለሚመጣው ዓመት በሰላም በደስታ አድርሰን። አሜን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ
እኔ ከአንተ ይልቅ እበልጥሃለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው። ጌታ ኢየሱስም መልሶ እንዲህ አለው፣ ፈላድ ርስተ ኃይለኛ ነውና እውነትንም ሁሉ ሊፈጽም ይገባልና አንድ ጊዜስ ተወው አለው። ከዚህ በኋላ ተወው። ጌታ ኢየሱስ ከተቀመጠ በኋላ ያን ጊዜውኑ ከውኃ ወጣ። እነሆ ከሰማይ ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆ የምወደው ለመሥዋዕትነት የመረጥኩት ልጄ ይህ ነው የሚል ድምፅ ከሰማይ መጣ። ከዚህ በኋላ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
ጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ ደቀ መዛሙርት አንዱ ቅዱስ ሉቃስ የጻፈው ምዕራፍ 3 ከቁጥር 1። ጢባርዮስ ቄሳር በነገሥታት አለቆች በነበሩበት ወራት የእግዚአብሔር ቃል በምድረ በዳ በዘካርያስ ልጅ በዮሐንስ ላይ መጣ። ኃጢአት በሚሰረይበት ገንዘብ ለንስሐ የሚያበቃ ጥምቀትን እየሰበከ ዮርዳኖስን ዞረ። በምድረ በዳ የሚጮኽ የአዋጅ ነጋሪ ድምፅ፣ እነሆ ያለ ነቢዩ ኢሳይያስ መጽሐፍ ቃል እንደተናገረው እንዲህ ሲል ነበር። የእግዚአብሔርን መንገድ ጥረጉ፣ ጥርጊያውንም አዘጋጁ፣ ጎድጓዳውን ሁሉ ይሙላ። የግራ ቀራራው ኮረብታ ይስጥ፣ እህል ያለውም እንዲሁ ያድርግ። ቀራጮችም ሊያጠምቃቸው መጡና፣ መምህር፣ ምን ጠየቁት። ከታዘዛችሁት አትርፋችሁ የምታደርጉት አይኑር አላቸው። ጭፍሮችም መጥተው እኛሳ ምን እናድርግ አሉት። በየገንዘባችሁ በሕዝቤ ማንንም አትቀሙ፣ አትበድሉ አላቸው። ሕዝቡም ሁሉ በልባቸው አሰቡ፣ ዮሐንስ ክርስቶስ እንደሆነ መሰላቸው። ዮሐንስም መልሶ ሁሉንም እንዲህ አላቸው፣ እኔ የሚበልጠኝ የጫማውን ማሰሪያ እንኳ ልፈታ የማይገባኝ ያጠራል፣ ስንዴውንም በጎተራው ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል። ለሕዝቡም ያስተማራቸው የመከራቸው ብዙ ነገር አለ። ገሠጻቸውም። ዮሐንስም ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያዳን ስለማግባቱና ሄሮድስም ያደርገው ስለ መጣ። እምትደቅ አሐቲ ቃል እምኦሪት ወእምነቢያት ይቀድም። እርሱ ከእኔ አስቀድሞ ነበርና። ዮሐንስ ሊጠመቅ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ። ወቡሩክ ውእቱ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ። ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
እየወጣሽ ነው ብዬ ነው።
ወተሰገደ።
Of the Ethiopian Orthodox ተዋሕዶ አንቀጸ ምሕረት
አበሳቸውን አሳምሮ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አደጋ ያጋልጣልና እባካችሁ መሯሯጥ ለትራፊክ አደጋ ያጋልጣልና ጥንቃቄ አድርጉ። የመንገድ ትራፊክ አደጋን ለመከላከል ከራሳችን እንጀምር። የትራፊክ መብራት ላይ መንገድ ስታቋርጡ ለእግረኛ የተፈቀደ መብራት መብራቱን አረጋግጡ። ነገ ለመኖር ዛሬ